መች ፍቅረኛ ይሆን አልኩክ፣ ያልኩክ ታምራለህ፣ ወድጄ ካለው ነው ያልኩክ። ስለዚህ በእህትነት ጓደኛሞች መሆን እንችላለን ስትለው ፈጣጥነቷ ገርሞት እሺ ብሎ በእህትነት ጓደኛ የሆኑና ከዛ ከዛች ጓደኛው ጋር ተጣልተው ነው መሰለኝ፣ እሺ አሁን አብረን መሆን እንችላለን አላት እና አብረው መሆን ጀመሩ። አብረው በፍቅረኝነት ሆነው እያለ አንድ ቀን እቤቱ ጋብዟት አደረጉ እና አደረጉና እርግዝና ተፈጠረ። እርግዝና ሲፈጠር አላቅልሽም አላት። አላቅልሽም ብሏት በጣም በስቃይ no አስጠጋትና sorry ሀያቷን ፈርታ ማርገዟን ስታቅ ለሱ ስትነግረው እሺ ብሎ ሱሰኛ ነው፣ ጠጪ ነው፣ ያስገባታል እናቱ ቤት። እናቱ ቤት አስገብቷት እየኖረች እናቱ ምግብ እንኳን አትሰጣትም። አራስ ቤት ሆና ሁላ ትራብ ነበር። አራስ ቤት ሆና ተርባ ታለቅስ ነበር። ምክንያቱም ያለ ፍላጎት ነው የመጣችው። በሰርግ ሽማግሌ ተልኮ በክብር በሰርግ አይደለም ያገባችሁ። ስለዚህ ቦታ አይሰጧትም። ጥሩ ሰው ሲያጋጥማችሁ በሰርግም በክብር ማገባሽም ዝም ብለሽም መጣሽ፣ ሰው በሰውነቱ ይከበራል። ጥሩ ሰው ሲያገኟችሁ፣ like ጥሩ ሰው ሲያጋጥማችሁ ማለት ነው። መልካም ሰው ሰውን የሚያከብረው የሀብታም ልጅ ስለሆነ፣ በሽምግልና ስላገባ፣ በክብር ስላገባ፣ ስላላገባ አይደለም። በቃ የሰው ልጅ ስለሆነ፣ በተለይ እናት ስንሆን እኛ ነገ ሞተን ሴት ልጃችን የማን እጅ ላይ እንደምትወድቅ ስለማናውቅ በቻልነው መጠን ጥሩ መሆን አለብን። እነሱ ግን ትራብ ነበር፣ እየተራበች ታለቅስ ነበር። ጎረቤት ነበር ሄዳ ምግብ የምትበላው። ጎረቤትም ሄዳችሁ በግልጽ ርቦኛል ምግብ ስጡኝ አትሉም። አውቃችሁ ቡና ልጠጣ በሚል ሰበብ ገብታችሁ የቡና ቁርስ እስኪቀርብ ድረስ በጉጉት ጠብቃችሁ ምናምን የምትበሉት አይነት አበላል የለም። እና አራስ ቤት ሆና ታለቅስ ነበር። ረሃብ እየራባት ታለቅስ ነበር። ለምን እሳቸው ቤት ለቤት ቡና ሲጠጡ እናትየው ሲዞሩ፣ እሷ ግን አራስ ቤት ቁጭ ብላ ምግብ እየራባት እሳቸው እስኪመጡ። መቼም የሰው ቤት ደፍራችሁ kitchen ገብታችሁ መሶብ ከፍታችሁ ድስት ገልብጣችሁ አትበሉ። የእናትሽ ቤት ሲሆን ብቻ ነው እንደዛ የምታደርጊው ቤትሽ ስለሆነ የሰው ቤት። እሱም ደግሞ እየሰከረ እየገባ ማታ ማታ ይጠፈጠፋታል። እናቱ ቤት ነው ወስዶ የወረወራት ስታረግዝበት፣ እየሰከረ እየገባ ይጠፈጥፋታል። ይሄ ኑሮ ምርር ሲላት ከአራስ ቤት ከወጣች በኋላ ሄዳ ለሀያቷ እግር ላይ ወድቃ ይቅርታ ጠይቃ ለሀያቷ ልጇን ሰጥታ ወደ አረብ ሀገር ትመጣለች። ወደ ካታር፣ እዚህ ያለሁበት ሀገር መጥታ ሰው ቤት ተቀጥራ እየሰራች፣ በቃ ከዚህ በኋላ አላማዋ አንድና አንድ ልጇን ማሳደግ ይሆናል። እየሰራች ለሀያቷ ብር እየላከች ልጇን ታሳድጋለች። Wait a minute, sorry፣ የረሳሁት part አለ። በልጅነቷ በ2 ዓመቷ እናቷ ሀያቷ ጋር የእናቷ እናት ጋር ጥላት አይደለ በባህር ምናምን ተሰዳ ጀርመን ሀገር የሄደችው። እናትየው ጀርመን ሀገር ኖራ ዜግነት አግኝታ ወረቀት ኖሯት አግብታ ታረግዝላችኋለች። እርጉዝ ሆና ቤት ውስጥ ሞታ ትገኛለች እናቷ። ያውም እኮ ልትወስዳት process እያደረገችላት ነበር ወደ ጀርመን ልትወስዳት ልጇን። Process ኡ ሳያልቅ እናቷ ቤት ውስጥ ሞታ ተገኘች። ኢትዮጵያኖች ናቸው እንደውም ብር አዋጥተው ሁላ አስክሬኗ ወደ ኢትዮጵያ የመጣው። በ2000 ስንት ነው ያለችው? 2004 2002 አካባቢ። እና የዛን ጊዜ ነው። እናትም የላትም። እናቷን አይታት አታውቅም። በአይኗ ሳታያት ነው የሞተችው። በ2 ዓመቷ ህፃን ሆና እናቷ ጋር፣ ሀያቷ ጋር ማለት ነው፣ የእናቷ እናት ጋር ጥላት ከሄደች በአይን ሳይተያዩ ነው እናቷ የሞተችው። በፎቶ ብቻ በቪዲዮ ብቻ ነው የሚተዋወቁት። በአካል ሳይገናኙ ነው ያለፈችው። 2005 exactly። ሶሊያና thank you ስላስታወስሽኝ፣ 2005 ላይ ነው እናቷ ሞታ አስክሬኗ ከጀርመን የገባው። እና የእናቷ ሞት ስለነበረ አራስ ቤት ሆና የእናቷ ሞትም እያሰበች አራስ ቤት ሆና ቁጭ ብላ ሲርባት ምን ትል ነበር? ፈጣሪ ግን እኔ ምን አድርጌክ ነው? እሺ ወደ ጀርመን process አድርጋ ልትወስደኝ ነበር፣ እናቴን ወሰድክብኝ። የጀርመኑን ነገር ከሰረ፣ እናቴንም በህይወት ሳላያት ሞተች። እሺ እያፈቀርኩትም ሰው እንደዚህ አድርጎ አስረግዞ አምጥቶ እናቱ ቤት ጣለኝ። እየሰከረ ማታ ማታ ይደበድበኛል፣ እናቱ ታስርበኛለች። ሀያቴም ለፍቼ አሳድጌሽ አዋረድሽኝ፣ ያለ ትዳር ልጅ አመጣሽብኝ ብላ አንቋሸሸችኝ። እሺ እኔ ማንም አይወደኝም፣ እኔን ማን አለኝ ብላ በጣም አራስ ቤት ሆና ታለቅስ ነበር ስቅስቅ ብላ። ብቻ በህይወት ካለ የሰው ልጅ የማያልፈው ነገር የለም። ረሃቡን፣ ስቃዩን፣ ግልምጫው ምኑን አልፋው ወስዳ ልጇን ለሀያቷ ሰጥታ አረብ ሀገር መጣች። ወደ ካታር መጥታ ኮንትራት ቤት እየሰራች፣ የሰው ልጅ በህይወት ሲኖር ሲበላ ሲጠጣ ችግሩን ይረሳል አይደል?
ረሳችና ችግሯን ያው መርሳት ሳይሆን ለመዝናናት ፌስቡክ ላይ ገባች። ቲክቶክ፣ ፌስቡክ ምናምን ነው እንግዲህ በዚህ ሰዓት መዝናኛችን አይደል? ያለ ወጪ መዝናናት የምንችለው። ድሮ ድሮ ወጥተን ብራችንን ፎጭ አድርገን ነበር መነዝናናው። አሁን ብራችንን እንይዛለን። እነ ቲክቶክ፣ እነ ፌስቡክ፣ እነ ኢንስታግራም፣ እነ ዩቱብ አሉልን ከቤት ሳንወጣ የሚያዝናኑን፣ ከቤት ሳንወጣ ከዓለም ጋር የሚቀላቅሉን። So ይቺ ልጅ ካታር መታ ኮንትራት ቤት እየሰራች የስቃይ ህይወት bye bye ልንል ነው። አሁን ደስ የሚለው part ሊመጣ ነው ውዶቼ። ፌስቡክ ላይ አንድ ሸበላ hi ይላታል። ከዛ እንደ ቀልድ እሷም በቃ ያው መዳም ቤት ነው የምትሰራው። ስራዋን ጨርሳ የሰራተኛ ክፍል አልጋ ላይ ጋደም ብላ ማታ ማታ ከመተኛቷ በፊት ፌስቡክ የምትደበርበት ሰዓት ነው። ይሄ ሸበላ መጥቶ hi ሲላት እሷም ዝም ብላ hi አለችው። በ hi የተጀመረ ነገር እያወሩ የት ሀገር ነው የምትኖሪው? እሷ ደግሞ በቃ እውነቱን ነው የምትናገረው። Like የምኖረው አረብ ሀገር ነው፣ የምሰራው መዳም ቤት ነው። አንተ ስትል እኔ ኢትዮጵያ ነው ያለሁት ይላታል። አውቆ ኢትዮጵያ ነው ያለሁት። Okay ደስ ይላል ምናምን። ከዛ እያወሩ እያወሩ ስልክ ቁጥርሽን ስጭኝ ይላታል። ቀናቶች እያወሩ ሲግባቡ ምናምን መጀመሪያ በ text ነበር። ከዛ ወደ voice አደገ። Voice Messenger ላይ መላላክ። ከዛ ከ voice ደግሞ ከፍ ሲል ስልክ ቁጥሯን ጠየቃት። ስልክ ቁጥሯን ላከችለት። ስልክ ቁጥሯን ልካለት ኢሞ ላይ ነበር የሚደዋወሉት። ስለዚህ የት ሀገር እንደሚኖር እሷ አታውቅም። ኢሞ ላይ ቁጥሩን አያሳይም። So ኢሞ ላይ ያወራሉ ያወራሉ፣ ይላመዳሉ። ከዛን አንድ ቀን ኢንተርኔት የሌለበት ቦታ ይሆንና በአጋጣሚ ቀጥታ ይደውልላታል። ቀጥታ ሲደውል ዩናይትድ ኪንግደም ምናምን የሚል ቁጥር ነው የወጣላት እና እሱ መሆኑን አላወቀችም። ተነሳና hello ምናምን ሰላም ነው ምናምን ብሎ ሊጀነጅናት ይሞክራል። ሌላ ሰው መስሎ ማነህ ቁጥሬን ከየት አመጣህ? እኔ ከማላውቀው ሰው ጋር አላወራም ምናምን ብላ ፖስቴ ትልበታለች። ከዛ ደስ አለውና መፈተኑ ነው በሱ ቤት እንግዲህ። እንዴ እሷ እኮ ይሄኔ በድምፁም ባና ሊሆን ይችላል። አንተ ልትፈተነኝ ብላ ይሆናላ። Anyway ግን እሷ አልባነነችም፣ ታማኝነቷን ያሳየችው። ባናም በልቧ ላሽ ብላም ሊሆን ይችላል። ይህን እኛ የልቧ ማወቅ አንችልም። ብቻ ግን ጀለሴ ደስ አለው። ፈትኗት አለፈች ከፈተና። ከዛ እኔ ነኝ ምናምን እንዴ እና ዩናይትድ ኪንግደም እኮ ነው የሚለው ቁጥሩ ይወጣልኝ እዚህ ጋር፣ አንተ ኢትዮጵያ ነው የምኖረው አላልክም እንዲ ያለች ስትለ ስቀልድሽ ነው እኮ፣ ለምን እስከ ዛሬ ድረስ መዋሸት አስፈለገ? ኢትዮጵያ ነው የምኖረው ብለህ ይህን ያህል ወራት ለምን ስትለው አይደለም፣ ብዙ ጊዜ ሴቶች አንዳንዴ ቶሎ ወደ ውጭ የሚኖር ሰው ሲሆን ባይወዱትም እወድሃለሁ ይላሉ እና እንደዛ አይነት ነገር እንዳያጋጥመኝ ስለፈለግኩ ነው ኢትዮጵያ ነው የምኖረው ያልኩሽ፣ ይቅርታ ለመዋሸት ፈልጌ አይደለም ምናምን አላት። ከዛ አይ እሺ ችግር የለውም፣ ድምፁ ያምራልን ረሳሽው? ያ ድምፁ በጣም ያምራል እኮ ይሄኔ በድምፁ ባና በድምፁ አውቃው። እንግዲህ የምትወዱትን ሰው ድምፅ ስትሰሙ ልባችሁ ይመታል። እኔ ሳስበው ልጅቷ በጣም smart ናት። በድምፁ አውቃው ግን ደስ ይበለው ደስ ይበለው በቃ የኔ ሚስት የኔ ፍቅረኛ ታማኝ ናት ብሎ ልቡ ኮራ ይበል ብላ ነው እንግዲህ። Sorry እኔ ከማላውቀው ሰው ጋር አላወራም፣ ቁጥሬን ከየት አመጣህ ምናምን ብላ post ያለችበት የልብ ልብ እንዲሰማው ደስ እንዲለው ይመስለኛል። I don't know፣ አላቅም። ባለ ታሪኩ አለች እያሟት እንዳይመስላት በኋላ እኔ ተደስቼ እልሻለሁ። እና ከዛ ጉድ በሉ፣ የምትሰራበት ቤት ሰዎቹ ኃይለኛ ናቸው፣ ግን ልጅቷ በጣም ጥሩ ናት። ልጅቷ የመዳሟ ልጅ እሷም ብዙ ነገር cover ስለምታደርግላት cover ይደራረጋሉ፣ ያወራሉ እንደ friend ከመዳም ልጅ ጋር። የመዳም ልጅ ማለት ተለቅ ያለች ናት። ትምህርት ቤት ስትሄድ I don't ዩኒቨርሲቲ ነው መሰለኝ የምትባለው፣ ከ driver ጋር አረቦች ሴት ልጃቸውን ከሹፌር ጋር ለብቻ አይልኩም። Okay ግዴታ ሰራተኛ አብራ መቀመጥ አለባት። ከኋላ ነው የምትቀመጠው ሴቷ፣ ግን ሰራተኛ አብራ መሄድ አለባት። ሹፌርና የሴት ልጅ ለብቻ አይሄዱም፣ ልጆቻቸውን አይልኩም ከሹፌር ጋር ለብቻ። ለምን? ባዳ ነው ሹፌሩ። ስለዚህ እሷ ሁሌ ከእሷ ጋር ጧት ጧት ስትሄድም ሄዳ ከሹፌር ጋር አብራ ነው የምታደርሳት፣ ስትመለስ አብራ። ስለዚህ መኪና ውስጥ ያወራሉ ምናምን። በጣም ጥሩ ናት ልጅቷ። የመዳሟ ልጅ ጥሩ ናት። ይጃለሳሉ እና ከዛ ትነግራታለች፣ እንደዚህ እንደዚህ የሆነ ልጅ ተዋውቄ በፌስቡክ ተዋውቀን እናወራለን፣ UK ነው የሚኖረው ምናምን ምናምን ትላለች። እስቲ ፎቶ ነው ያምራል አሪፍ ነው ምናምን ትላለች። ልጅቷም ዱርዬ ነገር ናት፣ ሙድ የገባት ናት፣ የመዳም ልጅ ማለት ነው። ከዛ እሺ እና ሊያየኝ ወደ ካታር ሊመጣ ይፈልጋል። Really? አዎ ይምጣ፣ ጣጣ የለውም፣ በቃ እኔ አመቻችልሻለሁ ምናምን ትላት እና ልጁ ይመጣና ያረፈበት ሆቴል የመዳም ልጅ ከሹፌር ጋር ይዛት ሄድና ሌላ ቦታ ማለት ነው ሞል ነገር ሹፌሩ ጥሏቸው በቃ ስጨርስ እደውልልሃለሁ ሂድ ትለውና ሹፌሩ ሲሄድ እነሱ በታክሲ ከዛ mall driver ኡ ከጣላቸው ሞል ወደ እሱ ወዳረፈበት ሆቴል ይሄዳሉ። እሷ reception ትሆንና ታች ቁጭ ብላ እሷ ከጓደኞቿ ጋር ታወራለች። እሷ ደግሞ room ከእሱ ጋር ትሄድና ያወሩና ምናምን አብረው ጊዜ ያሳልፉና ደግሞ የመዳም ልጅ በጣም mood የገባት ከመሆኗ የተነሳ መከላከያ መድኃኒት ሁላ ገዝታላት ነው የመጣችው። እና ወደዛ ወደ ክፍል ልትሄድ ስትል እንኪ ይህንን ዋጪ እሺ ምናምን ብላ፣ እንደዚህ አይነት አራዳ የመዳም ልጅ አይታችሁ ታውቃላችሁ? ከዛ ጊዜ አሳልፈው ምናምን ተመለሰች። ከዛ እሷም በሰላም ወደ ቤት ሄዱ። ከዛ ከመሄዱ በፊት አንድ ቀን ላገኘው፣ አሁን ሊመለስ ነው ወደ UK፣ አንድ ቀን ላገኘው ስትላት ችግር የለውም ምናምን ብላ አመቻቸችላት። ለሁለተኛ ጊዜ ተገናኙና እሱ ለሳምንት ነበር ካታር የቆየው። እሷን ሁለት ጊዜ ያገኛት በሳምንት ውስጥና ወደ UK ተመለሰ እና እሷ በጣም ፈርታ ነበር። Like በቃ ወንዶች በአካል ካገኙሽ በኋላ የሚፈልጉትን ከወሰዱ በኋላ እንትን አይሉም፣ ደግሞ አያገኙም ማለት በቃ እስከዚህ የሚሆናሉ ምናምን የሚባል ነገር በጣም ውስጤ ነበረ። በጣም እየፈራው ነበር። Like በቃ ከሄደ በኋላ እስኪ ይለወጥብኛል ወይንስ አይለወጥም? ብሶበት ተገኘ። ጭራሽ ከበፊቱ የበለጠ ነው የሚደውለው ጀለሴ ማለት የሚፈልግ ማለት አግኝቶ አልተለወጠም፣ ባሰበት። እንደውም ከድሮ የበለጠ ነው የሚደውለው፣ አስሬ ነው የሚደውለው አለች። በቃ ቶሎ kitchen ሆኜ ይደውላል፣ ክፍሌ ሆኜ ይደውላል። በቃ ይደውላል ይደውላል፣ የበለጠ ገባለት አለች። እና አሁን የጦፈ ፍቅር ላይ ናቸው። በቅርቡ ሽማግሌ ይላካል፣ ይጋባሉ። ደስ አይልም? እና በጣም ተደሰትንላት። የመጀመሪያው ቢያስለቅስም፣ የመጀመሪያው እየሰከረ የሚቀጠቅጥ ቢሆንም፣ የመጀመሪያው ቢያስርባትም፣ አስወልዶ ቢክዳትም ግን ፈጣሪ ካሳት። ሴት ልጅ ሁሌም ተፈላጊ መሆኗን በዚህ እንድታውቁ ፈልጋለሁ። አይደለም አንድ ልጅ 10 ብትወልጂ ዋጋሽን ካወቅሽ አንቺ ሁሌም ውድ ነሽ። አንቺ ሁሌም ተፈላጊ ነሽ። እሷ ያለ ትዳር ልጅ ወልዳለች። Okay። አሁን ግን ያልወለደ ያላገባ ቆንጆ ፍቅረኛ ሰጣት ፈጣሪ። ስለዚህ ሴቶችዬ ዋጋችሁን እወቁ፣ ዋጋችሁን እወቁ። ለምን 50 ዓመት አይሆንሽም? ራስሽን ጠብቂ። ሁሌም ተፈላጊ ነሽ። 50 ዓመት ቢሆንሽም ተፈላጊ ነሽ። ይህንን እወቂ እሺ። ራስሽን ልክ አበባ እንደሚኮተኮተው ውሃ እንደሚጠጣው ራስሽን ኮትኩቺ፣ ውሃ ጠጪ፣ ፏ ፈሽ በይ፣ ሴክሲ ሁኚ፣ shape ሽን ጠብቂ፣ ቆዳሽን ጠብቂ፣ ፀጉርሽን እምር በይ። ከአንቺ የሚጠበቀው አምሮ መገኘት ነው። That's it። ሴት ልጅ ሁሌም ተፈላጊ ናት። ዋጋችሁን እወቁ። Thank you። መውለዷን ሁሉን ነገር ምን መሰላችሁ፣ በራሳችሁ አትፈሩ። ለምን 10 ልጅ አይኖርሽም? 10 ልጅ እንዳለሽ ንገሪው። ሀ ብለሽ ስትተዋወቂ ምንም ነገር እንዳትደብቂው፣ ማንነትሽን ንገሪው። አንቺን ወዶ አምኖ ከገባ welcome። አይ ልጅ ስላለሽ የሚደብረው ከሆነ ይመቸው። ከልጅሽ የሚበልጥ ማንም የለም። ስለዚህ ምንም ነገር አስተዳደግሽን፣ ቤተሰብሽን፣ ድህነትሽን፣ ምንሽንም ያልተማርሽ ብትሆኝ አልተማርሽም፣ እንኳን አልተማርሽም ደግ አደረገ። እድሜ ለጎግል ሁሉን ነገር ጎግል ላይ search አድርገሽ ማወቅ ትችያለሽ። ቋንቋ ብቻ ተማሪ፣ that's it። ለምን ከአራተኛ ክፍል ትምህርት ያቋረጥሽ አትሆኝም? ከአራተኛ ክፍል ነው ትምህርት ያቋረጡት እና ምን ይጠበስ? ደግ አደረገ። ካልተመቸክ መንገዱን ጨርቅ ያርግልክ። አለቀ። ምንም ነገር አትደብቂ። ምንም የሚያሳፍረው ደብቀሽበት እሱ ሲያገኝብሽ ነው የሚያሳፍረው። ውርደት ማለት ስለ ራስሽ አንቺ ደብቀሽ እሱ find out ሲያደርግ፣ እሱ በሆነ አጋጣሚ ሲያውቅ ነው የሚያሳፍረው። ሄሪ የኔ ፍቅር። ስለዚህ ሁሉን ነገር ተናገሩ፣ ኩሩ፣ በራሳችሁ በሁሉ ነገራችሁ ኩሩ። በድህነትሽ በምንሽ ምንሽንም እንዳትደብቂ አቡዬ ውድ።